በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ካለመኖር ወደ መኖር፣ ፍጥረታትንም ካልነበሩበት ወደሚኖሩበት አምጥተው የፈጠሩ የሁሉ ባለቤት ቅድስት ሥላሴ ክብርና ምስጋና ለእነርሱ ይሁን። እመብዙሃን እመብርሃን ወላዲተ አምላክ ምክንያተ ድህነት፣ የሰው ልጆች ያጡትን ተስፋ መልሰን ያገኘንባት ድንግል ማርያም ክብር ለእርሷ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሐዋርያት፣ ነቢያት እግዚአብሔር ያከበራቸው የወደዳቸው ቃል ኪዳኑን የሰጣቸው እንደየማዕረጋቸው ክብር ለእነርሱ ይሁን። ገድላትና ድርሳናት የቅዱሳንን ተጋድሎ እርዳታና ጽናት የሚገልጹ ሲሆን የተሰጣቸው ቃል ኪዳን ለእኛ በረከት፣ እውቀት፣ ጥበብና ፈውስ ነው። በተቻለ መጠን የአእምሮና የቦታ ዝግጅት በማድረግ የዕለቱን ሙሉ ንባብ ልንሰማው ይገባል። ገድሉን ወይም ድርሳኑን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ የበረከታቸው ተካፋይ፣ የቃል ኪዳናቸው ምስክር፣ የስጋና ነፍስ ድህነት ያገኛል በማለት እግዚአብሔር አምላክ በማያልፍ ቃሉ አጽንቶላቸዋል። በነቢይም ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41። ገድለ ቅዱስ ዮሐንስ መጥምቅ ዘረቡዕ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እነሆ ካህንና ነቢይ ድንግልና ሰማዕት የመጥምቀ መለኮት ዮሐንስን የገድሉን ዜና ቅድስናውንም ታላቅነት እንጽፋለን። የመጥምቀ መለኮት የዮሐንስ ጸሎትና በረከት የአማላጅነቱን ቃል ኪዳን ከሀገራችን ከኢትዮጵያ ጋር እንዲሁም ከሕዝበ ክርስቲያኑ ጋር ይሁን ለዘላለሙ አሜን። በዚያን ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የዮርዳኖስ አውራጃ በምትሆን በይሁዳ ምድረ በዳ እየሰበከ ከበረሃ በመምህርነት እያስተማረ ግልጽ በግልጽ በሰው መካከል ወደ ዓለም መጣ። ዮሐንስም ግልጽ በግልጽ በሰው ሁሉ ፊት ማስተማር መስበክ ጀመረ። በቤተ መቅደስ በይሁዳ በኢየሩሳሌም በዮርዳኖስ አውራጃ ያሉ ሰዎች ሁሉ ትምህርቱን ለመማር ቃሉን ለመስማት ወደ መጥምቁ ዮሐንስ ይመጡ ነበር። እርሱም ኃጢአታቸውን አምነው እየተናዘዙ በዮርዳኖስ ወንዝ ሁሉንም ያጠምቃቸው ነበር። በዚያን ዘመን ንጉሥ ሄሮድስ የወንድሙን የፊልጶስን ሚስት ሄሮድያዳን አግብቶ ነበር። ከዚህ በኋላ ፊልጶስ የዮሐንስን መምጣትና ማስተማር ማጥመቅ በሰማ ጊዜ ወንድሙ ሄሮድስ በስልጣኑ ተመክቶ ያደረሰበትን በደል ሁሉ በእርሱ ላይ የፈጸመውን ግፍ አስታውቆ ለዮሐንስ ነገረው። ፊልጶስም ዮሐንስን እንዲህ አለው፣ ሄሮድስ በራሱ ስልጣን ሚስቴን ወሰደብኝ። ጌታዬ ሆይ፣ ስለዚህ መገፋቴና በደሌን እነግርህ ዘንድ ወደ አንተ መጥቻለሁ። እነሆ ስለ እውነት ሁሉ ታስተምራለህና በእኔና በእርሱ መካከል እውነቱን ፍረድልኝ አለው። ያን ጊዜ መጥምቀ መለኮት ዮሐንስም ከአንድ ጊዜ ሁለት ሶስት ጊዜ ቶችን ልኮ ንጉሥ ሄሮድስን የወንድምህ የፊልጶስን ሚስት ማግባት አይገባህም፣ ፍታት በማለት መልእክተኞችን ላከበት። ንጉሥ ሄሮድስም እየተዘባበተ በዮሐንስ ላይ እያሾፈ ይህን የሚለኝ ሰው ማን ነው? እርሱ ዮሐንስ የሚባለውስ ማን ነው? እያለ ነገሩን አልተቀበለውም። ርግምት ሄሮድያዳም የዮሐንስን መምጣትና በግልጽ ማስተማሩን በሰማች ጊዜ በጣም ተደሰተችና እነሆ ጠላታችን ግልጽ በግልጽ በፊታችን ተገኘልን፣ ከእንግዲህ በኋላ በእኛ ሰውነት ላይ ክፉ ማድረግና መናገር አይቻለውም ብላ ለንጉሱ ሄሮድስ ነገረችው። ከዕለታት አንድ ቀን ንጉሥ ሄሮድስና የተረገመች ሄሮድያዳ አብረው ተኝተው ሳሉ ንጉሱ ሄሮድያዳን እንዲህ አላት፣ እነሆ ካንቺ አብልጬ የምወደው እንደሌለኝ የእስራኤል አምላክ ያውቃል። ታዲያ ምን ይሆናል? እነሆ ይህ ነቢይ ይዘልፈናልና አላት። ይህች የረከሰች ዘማ ለሄሮድስ እንዲህ ብላ መለሰችለት፣ በዚህ ነገር አትዘን፣ የልደትህን በዓል የምታከብርበት ቀን እነሆ ደርሷልና ከበዓሉ መድረስም በፊት ዮሐንስን በወህኒ ቤት ውስጥ ያስሩት ዘንድ ለወታደሮች ነግረህ እንዲታሰር አድርግ። በልደትህም በዓል ዕለት በመኳንንቶች ፊት ልጄ መጥታ ትዘፍንልሃለች። አንተም የዮሐንስን አንገት ቆርጠህ በጻሕል ላይ አድርገህ ስጣት። ከዚህ በኋላ እኛም ከዘለፋው አርፈን የፈለግነውን ግልጽ በግልጽ ፈጽመን አብረን በተድላ በደስታ እንኖራለን አለችው።
ዳግመኛ መጥምቀ መለኮት ዮሐንስ ንጉሡ ሄሮድስን የወንድሙ የፊልጶስን ሚስት ይፈታት ዘንድ መልእክተኛ ላከበት። ንጉሥ ሄሮድስም እየተዘባበተ ዮሐንስን የላከበትን ቃል አልተቀበለም። ዮሐንስም ሄሮድስ ምክሩን አለመቀበሉን ባየ ጊዜ በከተማው እየተመላለሰ ሄሮድስ ሆይ የወንድምህ የፊልጶስን ሚስት ማግባት አይገባህም፣ አንተም ወንድሟ ነህ፣ እርሷም እህትህ ነች እያለ በሰው ሁሉ ፊት ያስተምረው፣ ይዘልፈው፣ ይገስጸው ነበር። ይህች ሄሮድያዳም ንጉሥ ሄሮድስን እንዲህ አለችው፣ ከኔ ጋር የፈለግከው በግልጽ ታደርግ ዘንድ ዮሐንስን የምንገልጽበትን ነገር መክረን። ይህች ሄሮድያዳም ንጉሥ ሄሮድስን እንዲህ አለችው፣ ከኔ ጋር የፈለግከውን በግልጽ ታደርግ ዘንድ ዮሐንስን የምንገልጽበትን ነገር መክረን እስክናገኝ ድረስ ማንም ሳያውቅ በድብቅ ወንድምህ ፊልጶስን ግደለው። ሰው ሁሉ ለምን የወንድምህን ሚስት አገባህ ብለው በጠየቁ ጊዜ አንተም ወንድሜ ዘር ሳያተርፍ ስለሞተ ነው ትላቸዋለህ። መጥምቁ ዮሐንስም የምንገልጽበትን መንገድ እስክናገኝ ድረስ በዚች ሀገር ውስጥ የሚናገርህ የለም። ንጉሥ ሄሮድስንም የዘማ ፍቅር አስገድዶታልና ሳይውል ሳያድር ወንድሙ ፊልጶስን በድብቅ ገደለው። ከዚህ በኋላ የመጥምቀ መለኮት ዮሐንስ ምስክርነት ይፈጸም ዘንድ በግልጽ አገባት። ዳግመኛም ሄሮድያዳ ንጉሥ ሄሮድስን ዮሐንስን አስይዘህ በወህኒ ቤት ውስጥ እንዲታሰር አድርግ ብላ መከረችው። ሄሮድያዳም ሄሮድስን የዮሐንስን ፈጥነን የምንገልጽበትን ነገር እስክናገኝ ድረስ በወህኒ ቤት ውስጥ ታስረው ዘንድ አትዘግይ አለችው። ሄሮድስም ሄሮድያዳን እንዲህ አላት፣ ሕዝቡ ዮሐንስን እንደ አባታቸው ይፈሩታል፣ እንደ መምህራቸውም ያከብሩታል። እኔንም ለምን አሰርከው ብለው ሕዝቡ በጠላትነት በእኔ ላይ እንዳይነሱብኝና እንዳይጠሉኝ ስለ እርሱም በጣም እፈራለሁ። ለምን አሰርከው ያሉኝስ እንደሆነ ምን እመልስላቸዋለሁ አላት። ይህች የተረገመች ሄሮድያዳ እንዲህ ብላ ምክር አቀረበችለት። ስለ እርሱ ሕዝቡ ወደ አንተ ቀርበው በጠየቁ ጊዜ እኔ በፈቃዴ አላሰርኩትም፣ ጥፋት ስላገኘበት የበላይ ንጉሥ ቄሳር በወህኒ ቤት ውስጥ እንዳስረው ትእዛዝ ስለደረሰኝ ነው ያሰርኩት ትላቸዋለህ አለችው። የዘማ ምክርም ስላስደሰተው ያን ጊዜ ንጉሡ ሄሮድስ የሚገልጽበትን መንገድ እስከሚያገኝ ድረስ ጭፍሮቹን ልኮ መጥምቀ መለኮት ዮሐንስን አስይዞ በወህኒ ቤት ውስጥ አሰረው። ሄሮድያዳም የወህኒ ቤት ኃላፊውን ነፍሱ ከስጋው እስከምትለየው ድረስ እንዲያሰቃየውና ዮሐንስ እንዲያስጨንቀው አዘዘችው። ንጉሥ ሄሮድስም የልደቱን የበዓል ዕለት የሚያከብርበት ቀን በደረሰ ጊዜ ይህችውም የዘመን መለወጫ የበዓላት ሁሉ መጀመሪያ መስከረም 2 ቀን ነበረች። የመጥምቀ መለኮት ዮሐንስም ሞት በቄሳሩ ንጉሥ ምክንያት አድርገው ከዘመን መለወጫ ጋር ተባበረ። አሕዛብ የተወለዱበትን ዕለት ያከብራሉ። በዚህች ዕለት ተወልደን ከዚህ ማዕረግ ደረስን ብለው ከጨለማ ወደ ብርሃን ከጠባብ ወደ ሰፊ የወጣንበት ቀን ነው ብለው ያከብሩ ነበርና። ንጉሥ ሄሮድስም የልደቱን በዓል ያከብሩበት ዘንድ መኳንንቱን፣ መሳፍንቱን፣ ወይዛዝርቱን የአገሩን ሰው ሁሉ ሰበሰበና ወደ ቤተ መንግስቱ አመጣቸው። ንጉሥ ሄሮድስም የልደቱን በዓል ዕለት አሳምረው በተድላ በደስታ ያከብሩለት ዘንድ አዘዛቸው። እርሱም ለመኳንንቱ፣ ለመሳፍንቱ፣ ለአገሩ ሰዎች ሁሉ ታላቅ ግብዣ አደረገላቸው። ይህች የረከሰች ሄሮድያዳም በመኳንንቶቹ ፊትና በሕዝቡ ሁሉ ፊት ደርሳ ታስደስተው ዘንድና ትዘፍንለት ዘንድ ልጇን ሸልማ ጌጠኛ ልብስ አልብሳት ሽቶ ቀብታት ወደ ንጉሱ ላከቻት። የሄሮድያዳም ልጅ በመኳንንቱና በሕዝቡ ሁሉ ፊት ንጉሥ ሄሮድስን በዘፈኗ በጣም አድርጋ ደስ አሰኘችው። ንጉሱም ከቃሏ ማማር የተነሳ በጣም ደስ ተሰኘ። ምን አይነት ሀብት ልስጥሽ? እነሆ የፈለግሽውን ነገር ለምኝኝ፣ ምን እንደምሰጥሽም ንገሪኝ፣ የመንግስቴን እኩሌታ ቢሆን እሰጥሻለሁ አላት። መጀመሪያውኑ እናቷ ወደ ንጉሱ በላከቻት ጊዜ ንጉሱ ምን ልስጥሽ ያለሽ እንደሆነ ወደ እኔ ተመልሰሽ ለእኔ ንገሪኝ፣ የሚሰጥሽን እኔ እነግርሻለሁ ብላት ነበር። ለማስፈቀድ ንጉሱ ያላትን ትነግራት ዘንድ ወደ እናቷ ተመልሳ ሄደች። ንጉሱ የፈለግሽውን ሁሉ ለምኝኝ፣ የመንግስቴን እኩሌታ ቢሆን እሰጥሻለሁ ብሎ በመሐላ ቃል ገባልኝ፣ ምን ይሰጠኝ ዘንድ ልለምነው አለቻት። ሄሮድያዳም ልጇን እንዲህ አለቻት፣ እኔ እናትሽ የንጉስ ሚስት ሆኜ ንግስት ስሆን አንቺ የንግስት ልጅ ስትሆኚ እንኳን የመንግስት እኩሌታ ሙሉ መንግስት ማን ይነሳናል? ንጉሱ አልከዳሽም፣ ለምኝኝ፣ እኔም የለመንሽኝን ሁሉ እሰጥሻለሁ ብሎ ቃል ከገባልሽ የመጥምቀ መለኮት ዮሐንስን አንገት አስቆርጠህ በወጭት ላይ አድርገህ ስጠኝ በይው፣ ሌላም የምንፈልገው ነገር የለም ብላ ልጇን ወደ ንጉሱ ላከቻት። ዳግመኛም ይህች የተረገመች ወደ ንጉሱ ሄዳ ከፊቱ ቆማ ዘፈነችለት። ንጉሱንም ዘፈኗ ካለባበሷ ጋር አስደሰተው፣ መልካም ሆነበት። እርሷም ወደ ንጉሱ ተመልሳ የመጥምቀ መለኮት ዮሐንስን አንገት በሰይፍ አስቆርጠ በሳህን አድርጎ ይሰጣት ዘንድ ለመነችው። በሰይፍ አስቆርጦ በሳህን አድርጎ ይሰጣት ዘንድ ለመነችው። ንጉሡ ሄሮድስም ይህን ልመና ካፏ በሰማ ጊዜ የፈለግሽውን እሰጥሻለሁ ብሎ በሕዝቡ ፊት ስለማለ ለሰው ይምሰል አዘነ፣ ተከዘ። ሐዘኑም ስለ ዮሐንስ መሞት አይደለም፣ ሕዝቡን ስለ መፍራቱና ምሎ ከዳ እንዳይባል ነው እንጂ ሕዝቡ ዮሐንስን እንደ ነቢይ ይመለከቱት ነበርና። ሐዘኑም ስለ ዮሐንስ መጥምቅ አይደለም። ሐዘኑ ስለ ዮሐንስ ቢሆን ኖሮ መጀመሪያውኑ በወህኒ ቤት እንዲታሰር ባላደረገውም ነበርና። የሄሮድስ ሰውነት ከባሕር መካከል እንዳለች መርከብ ስለ ዮሐንስ መጥምቅ ከሕዝብ ፍርሃት የተነሳ በፍርሃት ማዕበል የተመታ ሆነ። ይህች ጎስቋላ የዮሐንስን ራስ ከምትለምን በዚህ ዓለም የሚገኙትን ሌሎችን እድል ፈንታ ገንዘቦችን ብትለምን ይሻላት ነበር። አንቺ የረከስሽ የጎሰቆልሽና የተናቅሽ የሰይጣን የግብር ልጅ የክፋት ሁሉ ወላጅና ምንጭ የሄሮድያዳ ልጅ ስንቱ ወርቅና ብር በቤተ መንግስት ሞልቶ እያለ ወርቅና ብርን አልለመንሽም። የመጥምቀ መለኮት ዮሐንስን ራስ ፈለግሽ፣ ስለ ክፋትሽም ለመንሽ እንጂ። አንቺ የተረገምሽ በፈጣሪው ላይ እጁን ጭኖ ያጠመቀውን የጥምቀት ጀማሪ የቤተ ክርስቲያን መመኪያ የሆነውን የመጥምቀ መለኮት ዮሐንስን ራስ ከምትለምኚ ወርቅ፣ ብር፣ ዕንቁ በለመንሽ በተሻለሽ ነበር። አንቺ የተረገምሽ የክፋት ሁሉ እናትና አብነት ወርቅና ብርን መቼ ለመንሽ? የዮሐንስ አንገት ለመንሽ እንጂ። ከዮሐንስ አንገት ሌሎች ሀብት ንብረት በተሻለሽ ነበር። አንቺ የተረገምሽ ከወርቅ ከብር ከዕንቁ የሚበልጠውን የመጥምቀ መለኮት ዮሐንስን አንገት ለመንሽ። የሄሮድስ ሰውነት ነፋስ ሲገለብጣት እንደተነሳ በባሕር መካከል እንዳለች መርከብ ሆነ። የሴት የፍቅር ፍትወት በላዩ ላይ በጸናችበት ጊዜ አስቀድሞ ማለላት። ከዚህ በኋላ ቃሏን ላለመካድ ንጉሡ ሄሮድስ የዮሐንስ አንገት ቆርጠው በወጭት አድርገው ለሄሮድያዳ ልጅ እንዲሰጧት ወደ ወህኒ ቤት ሰይፍ የያዙትን ሰዎች ወታደሮቹን ላካቸው። ከእንግዲህ በኋላ ወንድሞቼ ሆይ ይህን ጉስቁልና አስቡት፣ ከመሐላም የተነሳ ፍሩ። ወንድሞቼ እህቶቼ ሆይ ከመሐላ የተነሳ መፍራት ይገባችኋል። የለመንሽውን ሁሉ እሰጥሻለሁ ብሎ ስለማለ ንጉሡ ሄሮድስ የዮሐንስን አንገት እንድትቆረጥ አደረገ። ጌታችን ኢየሱስ ክርስቶስም በቅዱስ ወንጌል ሲያስተምር ፈጽማችሁ አትማሉ ብለዋል። ከዚህ በኋላ ወታደሮች ሰይፍ ይዘው የዮሐንስ አንገት ይቆርጡ ዘንድ ወደ ወህኒ ቤት ሄዱ። መጥምቀ መለኮት ዮሐንስም የሄሮድስ ጭፍሮች ሊገድሉት እንደመጡ በመንፈስ ቅዱስ ጸጋ ስላወቀ ከጨለማው ቤት ውስጥ አንገቱን በመስኮት አውጥቶ እንደሚመቻቸው አድርጎ ጠበቃቸው። ወንድሞቼና እህቶቼ ሆይ የቅዱስ ዮሐንስን አንገት ለመቁረጥ ስታ የደፈረች እጅ እንደምን ያለች ነች? የሰባኬ ወንጌል ዮሐንስን አንገት ለመቁረጥ የታዘዘች እጅ እንደምን የሆነች ነች? በመጥምቀ መለኮት ዮሐንስ አንገት ላይ አርፋ የቆረጠች ሰይፍስ ምን ትደነቅ? ሰውን የሚሰብሩ አንበሶች፣ ሰውን ሁሉ የሚውጡ ዘንዶዎች የሚፈሩትን ይህን የበረሃ አራዊቶች ሁሉ ከእግሩ በታች ወድቀው የሚሰግዱለትን ሳሮች፣ የበረሃ እንጨቶች በጠለ ጸሎቱ ለምልመው የሚያብቡትን የመጥምቀ መለኮት ዮሐንስን አንገት ትቆርጥ ዘንድ የደፈረች እጅ እንደምን ያለች ትሆን? ሳትፈራ ሳትንቀጠቀጥ የመጥምቀ መለኮት ዮሐንስን አንገት ለመቁረጥ የደፈረች እጅ እንደምን ትጸና? እንደምንስ ትጨክን? ይህች ነብሮች፣ የበረሃ አራዊቶች በጠቅላላ አንገታቸውን ዘንበል አድርገው በጆሯቸው ቃሉን የሚሰሙትን የመጥምቀ መለኮት ዮሐንስን አንገት እንድትቆረጥ ያዘዘች አንደበት እንዴት የጨከነች ትሆን? አንበሶችና ዘንዶዎች፣ እባቦችና ኩርፋት ሁሉ ፈርተው ተንቀጥቅጠው እርሱን የሚሸሹትን የመጥምቀ መለኮት ዮሐንስን አንገት የቆረጠችው ሰይፍ እንዴት ያለች ትሆን? ይህን የአምላክ ብርሃን ከእርሱ የሚወጣውን ይህችን አንገት ሳትፈራ ሳትንቀጠቀጥ የቆረጠች እጅ እንደምን የደፈረች ናት? የንጉሱን ቃል እንዳያቃልሉ ጭፍሮቹ የመጥምቀ መለኮት ዮሐንስ አንገት ስለ መሐላው ቆረጡት። በመሐላ ምክንያት ባይሆን ኖሮ ሄሮድስ መጥምቀ መለኮት ዮሐንስን ባላስገደለው ነበር። ስለዚህ እናንተም ከመሐላ የተነሳ መፍራት ይገባችኋል፣ ፈጽማችሁም መማል የለባችሁም። ንጉሥ ሄሮድስም በሐሰት ምሎ መጥምቀ መለኮት ዮሐንስን ካስገደለው በኋላ በተቀመጡ ሰዎች መካከል ተቀምጣ ስትዋሽ ሰውነቱን ዳግመኛ አላያትም። የመሐላውን መጨረሻ ጥፋትና ሐሳር መከራ ሆነ እንጂ። ሄሮድስም ስለ መሐላው የዮሐንስን ራስ እንዲቆርጡ ጭፍሮችን ላከ። ጭፍሮቹም የዮሐንስን አንገት ቆረጡ። ጭፍሮቹም የመጥምቀ መለኮት ዮሐንስን አንገት ከቆረጡ በኋላ በወጭት አድርገው ወስደው ለሄሮድስ ሰጡት። ሄሮድስም በተረገመች ዘማ ፍቅር በሰከረ ጊዜ ጭፍሮቹን ልኮ የመጥምቀ መለኮት ዮሐንስን አንገት አስቆረጠ። የመጥምቀ መለኮት ዮሐንስም አንገት በተቆረጠ ጊዜ ደም ከእርሱ አልነጠበም፣ ፈጽሞ ወይንም ጠጅም ምንም ምን አይጠጣም ነበርና። የሄሮድስም ጭፍሮች በእራት መብያ ሳህን የመጥምቀ መለኮት ዮሐንስን ራስ ይዘው ሲሄዱ ሄሮድስ ሆይ የወንድምህ የፊልጶስን ሚስት ታገባ ዘንድ አይገባህም እያለች ትጮህ ነበር። የመጥምቀ መለኮት ዮሐንስም አንገት በሳህኑ ላይ ተቀምጣ እንዲህ እያለች በመኳንንቱ ፊት ትዘልፈው ነበር። ሄሮድስ የወንድምህ የፊልጶስን ሚስት መቀማት አይገባህም፣ አንተም ለእርሷ ወንድሟ ነህ፣ እርሷም ለአንተ እህትህ ነች። በዝሙት ረግረግ በበደል ኃጢአት የተለሰነና የተደፈነ ንጉሱ ሄሮድስ ይህን ጉስቁልና አደረገ። እነሆ በኃጢአት ጭቃ በዝሙት ሞራ በተረገመችው ዘማ ፍቅር ልቦናውን መርጎ የለሰነው ንጉሥ ሄሮድስ የመጥምቀ መለኮት ዮሐንስን ራስ እራቱን በሚበላበት ወጭት ውስጥ ተቀምጣ ሕያዊት ሆና እያየ በዘማ ፍቅር ስለሰከረ ልቦናው በኃጢአት ደርቆ ፍጹም ከእውቀት ተለየ። የዮሐንስ ራስ ከተቆረጠች በኋላ ሕያዊት ሆና ሄሮድስ ሆይ የወንድምህን ሚስት መቀማት አይገባህም እያለች ጭፍሮቹ የዮሐንስን አንገት ቆርጠው በወጭት አድርገው ለንጉሥ ሄሮድስ ወስደው ሰጡት። የአምላክ ብርሃን የተሳለባት የመጥምቀ መለኮት ዮሐንስን አንገት የቆረጠች እጅ ምንኛ የጨከነች ትሆን! ተቆርጣ መሬት ላይ ከወደቀች በኋላ ሕያዊት ለሆነች ለዮሐንስ መጥምቅ ራስ በአንክሮ እጹብ ድንቅ መባል ይገባታል። ሄሮድስ ሆይ ያደረግከው ክፋትና ጥፋት አልበቃህምን? ራስ ብቻዋን ስታስተምር ስትናገር እያየ ስለምን አልደነገጥክም? አልፈራህም? ስለምንስ ስለ ክፋትህ አላለቀስክም? ንጉሥ ሄሮድስ የመጥምቀ መለኮት ዮሐንስ ራስ በወጥ ማውጫ ሳህን አድርጎ ለሄሮድያዳ ልጅ ሰጣት። ከዚህ በኋላ የሄሮድያዳ ልጅ የዮሐንስን ራስ ከንጉሱ እጅ በወጭት ተቀብላ ወስዳ ለእናቷ ሰጠቻት። ልጅቷም ይዛት ስትሄድ የዮሐንስ ራስ ሄሮድስ የወንድምህን ሚስት ታገባት ዘንድ አይገባህም ትል ነበር። በወጥ ማውጫ ሳህን ውስጥ ተቀምጣ ንጉስ ንግስት የምትዘልፍ የመጥምቀ መለኮት ዮሐንስ ራስ ምን ትደንቅ ምን ትረቅ! ኦ ወዮ ታላቅ አንክሮ ይገባታል። የሄሮድስ ልቦና በዘማ ፍቅር ተነድፎ አእምሮ በኃጢአት ሰልጥና እንደ ድንጋይ የደረቀች የሄሮድስ ነፍስ ምንኛ የረከሰች ነች። ለመሆኑ የቤተልሔምን ሕፃናት ያስፈጀው የአንተ ግብረ አበር የሆነው የተረገመው የሄሮድስ በደል አልበቃህ ብሎ አንተም ኑሮ በበረሃ ውስጥ የሆነውን የመጥምቀ መለኮት ዮሐንስን አንገት እንዲቆርጡ አዘዝክ። አንተ የቤተልሔምን ሕፃናት ያስፈጀ ከእናቶቻቸው እጅ በግድ አስነጥቀ ሕፃናትን በፈጀ ጊዜ ከእናቶቻቸው ልቅሶና ሐዘን የተነሳ እንዴት አልፈራህም? ልቦናህስ ስለምን አልራራም? የሚጠባው አጥቶ ከእናቶቻቸው ጡት ከፈሰሰው ወተት ምድር ነጭ እስከምትሆን ድረስ ስለምን መራራትን አጣ? ሄሮድስ ሆይ እስኪ አስረዳኝ፣ ምን አይነት ስካር አዙሮ ጣለህ? እንዴት ያለውስ የጥጋብ ሞራ ልብህን ጠቅልሎ ሸፈነው? በአንደበታቸው ተናግረው ያላስቀየሙትን፣ በእጃቸው ቀምተው ያላሳዘኑትን ንጹሐን ሕፃናትን ያለበደላቸው አስገደልክ። ሄሮድስ ሆይ እነሆ የልብህን ጭካኔ እናደንቃለን። ከንጹሐኑ ሕፃናት ደማቸው ሲፈስ እንዴት አታለቅስም? የተረገምክ ሄሮድስ ሆይ ንጹሐን ሕፃናትን እያየህ እየተመለከትክ ያለ ነውር ያለ ነቀፋ ገደልካቸው። ሄሮድስ ሆይ ከንጹሐን ሕፃናት ከፈሰሰው ደም ምድር ቀይ እስከምትሆን ድረስ ልቦና ስለምን መራራትን አጣች? ከእናቶቻቸውስ መራራ ለቅሶ የተነሳ በሕሊናህ ውስጥ ስለምን ፈጽሞ መራራትን አጣ? ስለምንስ ፈጽሞ ጨከንክ? ንጉሥ ሄሮድስ ሆይ የአንተ ግብረ አበር ሄሮድስ በሕፃናቱ ላይ የፈጸመው መከራና ግድያ በእናቶቻቸው ላይም ያደረሰው ሐዘንና ለቅሶ ስላልበቃህ አንተም የቤተ ክርስቲያን መመኪያ የሆነውን የዮሐንስን አንገት አስቆረጥክ። አንቺ የተረገምሽ ዘማ ከራስ ጸጉሯ አንዲቷስ እንኳን መውደቅ የማይገባውን የጻድቅ ዮሐንስን አንገት አስቆረጥሽ። አንቺ የተረገምሽ ሄሮድያዳ መክና ኑራ ካረጀች በኋላ ያገኘችውን ከርጉም ሄሮድስ ፊት አሸሽታው በበረሃ ውስጥ ያሳደገችውን የክብርት ኤልሳቤጥን ልጅ አስገደልሽ። በኃጢአት መሰላችሁ። ሄሮድስ በቤተልሔም እልፍ ከ14,000 ሕፃናትን አስፈጀ። አንተም የተረገምክ የቤተ ክርስቲያን መመኪያ የሆነው ጌታውን ያጠመቀውን የዘካርያስን ልጅ ሰባኬ ወንጌል ዮሐንስን ገደልክ። ወዮላችሁ፣ ወዮታ አለባችሁ። ለሶስታችሁ እግዚአብሔር አምላካችሁ በምን አይነት ነገር እንዴት ብትለምኑት በደላችሁን ይቅር ይላችሁ ይሆን? ሕፃናትን ያስጨረስክ ሄሮድስ፣ የመጥምቀ መለኮት ዮሐንስን አንገት ያስቆረጥከው ንጉሥ ሆይ፣ ልጅሽን ሸልመሽ ለዘፈን ወደ ሄሮድስ ፊት የላክሽ ሄሮድያዳ ሆይ፣ የፈጠራችሁ አምላካችሁ በምን አይነት ንስሐ ኃጢአታችሁን ይተውላችሁ ይሆን? ጌታችን መድኃኒታችን ኢየሱስ ክርስቶስ በማይሻር ቃሉ እነሆ እንዲህ አለ። በዘማ ፍቅር ደንድኖ በኃጢአት ሞራ ልቡን ለመርገ ሄሮድስ በኃጢአት ሞራ ልቡን ለመረገ ሄሮድስ ለነገሰባት አገር ወዮላት፣ ወዮታ አለባት። ከእርሱ በኋላ ተቀብሎ ለሚነግስባት ንጉስም የጻድቅ ደም ስለፈሰሰባት ወዮላት፣ ወዮታ አለባት በማለት ተናግሯልና። እናንተ የተረገማችሁ ክፉዎች አይሁድ ኢሳይያስን በመጋዝ ሰንጥቃችሁ፣ ኤርሚያስን አስራችሁ ከጉድጓድ ውስጥ ጨምራችሁ፣ ሌሎች ነቢያት በድንጋይ ወግራችሁ፣ እልፍ ከ14,000 ሕፃናትን በሰይፍ ቆርጣችሁ፣ ዘካርያስንም በቤተ መቅደስና በዕቃ ቤት መካከል በሰይፍ ገደላችሁ። የተረገማችሁ ክፉዎች የሆናችሁ ሄሮድስና ሄሮድያዳ ሆይ የዮሐንስን አንገት አስቆረጣችሁ። ሄሮድስ ሆይ እንዳንተው የሆኑት ክፉዎች አይሁድ ጌታችንን በስጋ ለመግደል ደፈሩ። ክፉዎች አይሁድና ሄሮድስ ሆይ ይህ ሁሉ በደላችሁ አልበቃችሁ ብሎ ጌታችን ኢየሱስ ክርስቶስንም በመልዕልተ መስቀል ላይ ሰቅላችሁ ገደላችሁት። እናንተ ግን ይህንን ሁሉ ስለ ክፋታችሁ ብታደርጉት በጌታችን ሞት እነሆ ነፍሳት ከሲኦል እሳት ውስጥ ወጡ። መጥምቀ መለኮት ዮሐንስም በሞቱ ከፈጣሪው ቃል ኪዳን ስለተቀበለ ለእኛ ለኃጢአተኞች ሁሉ ለባሕረ ሲኦል መሸጋገሪያ ድልድይና የብርሃን መርከብ ሆነን። ለምእመናን መልካም ነገርን ያመጣሽ ክፉ ስራ ሆይ ሄሮድስና ሄሮድያዳን ቀሰፍሻቸው፣ በእግዚአብሔር መዓት ቀጣሻቸው፣ አጠፋሻቸው፣ ከገጸ ምድርም አስቀረሻቸው፣ ፈጽመሽ አራቅሻቸው። ወንድሞች እህቶች ሆይ አለልክ መብላትና መጠጣት ካለበት ቦታ እግዚአብሔርን መበደልና ማስቀየም ማስቆጣት ይገኝበታል። አባቶቼና ወንድሞቼ ወዳጆቼ ሆይ ይህን ኀፍረትና ጉስቁልና ስሙ፣ ተመልከቱ። ዘፈንና ጨዋታ ተጠምደው ያገለገሉትን ይገዛልና። ስካር ከሚገኝበት ቦታ አጋንንትና ኃጢአት ከዚያ ቦታ አሉ። ስካርና ዘፈን ከሚገኝበት ቦታ የእግዚአብሔር መቅሰፍት፣ የፈጣሪያችን ቁጣ፣ የአምላካችን በቀል ይፈጸምባታልና። እናንተ ሕዝበ ክርስቲያን ሆይ ከስካርና ዘፈን ከዝሙት መራቅ ይገባችኋል። መጥምቀ መለኮት ዮሐንስን ያስገደለው ዘፈን፣ ስካር፣ የዘማ ፍቅር መሆኑን እናንተም ልብ በማለት መገንዘብ አለባችሁ። ሄሮድስም እርሷን ስላገባት ስለ ወንድሙ ስለ ፊልጶስ ሚስት ስለ ሄሮድያዳ አገልጋይ ጭፍሮቹን ልኮ ዮሐንስን አስይዞ በጨለማ ቤት ውስጥ አስሮት ነበር። እነሆ መጥምቀ መለኮት ዮሐንስም ሄሮድስ ሆይ የወንድምህ የፊልጶስን ሚስት ማግባት አይገባህም ብሎ ዘለፈው። ሄሮድያዳም ዮሐንስን ተቀይማው ታስገድለው ዘንድ ወደደች። ስለዚህም ንጉሥ ሄሮድስ በወህኒ ቤት ውስጥ አሰረው። ጌታችን ኢየሱስ ክርስቶስም 12ቱን ደቀ መዛሙርቱን ማዘዙን ከፈጸመ በኋላ ሊሰብክና ሊያስተምር ወደ ሀገሮቻቸው ሄደ። መጥምቀ መለኮት ዮሐንስም ጌታችን ኢየሱስ ያደረገውን ተአምር በእስር ቤት ውስጥ ሳለ ሰምቶ ከደቀ መዛሙርቱ ሁለቱን ወደ እርሱ ላከ። የምትመጣው አንተ ነህን ወይስ ተስፋ የምናደርገው ሌላ አለ? አለው። ጌታ ኢየሱስም መልሶ ሄዳችሁ ያያችሁትና የሰማችሁትን ለዮሐንስ ንገሩት አላቸው። እውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ድሆችም ይማራሉ። ለዮሐንስ እኔን የማይጠራጠር ምስጉን ነው በሉት አላቸው። የዮሐንስም መልእክተኞች ከሄዱ በኋላ ጌታችን ኢየሱስ ክርስቶስ ስለ መጥምቀ መለኮት ዮሐንስ ለሕዝቡ እንዲህ ይላቸው ጀመር። ወደ ምድረ በዳ ምን ልታዩ ወጥታችኋል? ከነፋስ የተነሳ የሚወዛወዝ ሸምበቆ ነውን? ምን ልታዩ ወጥታችኋል? በቀጭን ሸማ ያጌጠ ሰው ነውን? እነሆ ቀጭን ሸማ የሚለብሱትስ በነገስታቶቹ ቤት አሉላችሁ። ምን ልታዩ ወጥታችኋል? ነቢይ ነውን? አዎ፣ እርሱ ዮሐንስ ከነቢያት እጅግ በእውነት ፈጽሞ ይበልጣል እላችኋለሁ። ስለ እርሱ እነሆ እኔ በፊትህ መንገድህን የሚጠርግ መልእክተኛዬን በአንተ ፊት እልካለሁ ተብሎ ስለ እርሱ የተጻፈለት ይህ ነውና። እውነት እውነት እላችኋለሁ ሴቶች ከወለዷቸው ከዮሐንስ መጥምቅ የሚበልጥ አልተነሳም። በመንግሥተ ሰማያት ግን በስጋው ልደት የሚያንሰው ፈጣሪው ጌታው ይበልጠዋል። ከመጥምቁ ከዮሐንስ ዘመን ጀምሮ እስከ ዛሬ መንግሥተ ሰማያት ትገፋለች፣ የተገፉትም ሁሉ ይነጣጠቋታል። ኦሪትና ነቢያት እስከ መጥምቁ ዮሐንስ ድረስ ተናግረዋልና ልትቀበሉት ትወዱ እንደሆነስ ይመጣ ዘንድ ያለው ኤልያስ ይህ ነው። ጆሮ ያለው መስማትን ይስማ። የዚችን ትውልድ ሰዎች በማን እመስላችኋለሁ? በገበያ ተቀምጠው ጓደኞቻቸውን የሚጠሩ ልጆችን ይመስላሉ። የዘፈን ዜማ ቀነቀንላችሁ አልዘፈናችሁም፣ ሙሾ አወጣንላችሁ አላለቀሳችሁም የሚሏቸውን ይመስላሉ። መጥምቁ ዮሐንስ ሳይበላ ሳይጠጣ እነሆ መጥቷልና የማያስበላና የማያስጠጣ ጋኔን አለበት አሉት። ወልደ እጓለ እመሕያው ክርስቶስም እየበላ እየጠጣ ቢመጣ እነሆ የሚበላና የሚጠጣ የኃጢአተኞች ወዳጅ አሉት። ጥበብ እውቀት ከልጆችና ከስራዋ የተነሳ ከበረች። መጥምቀ ዮሐንስ በወህኒ ቤት ውስጥ ታስሮ ሳለ ጌታችን ኢየሱስ ክርስቶስ ስለ ዮሐንስ ታላቅነት ይህን አስተማረ። ንጉሥ ሄሮድስ የተወለደበትን ቀን በዓል የሚያከብርባት ዕለት ደርሳ ስለነበር መኳንንቱን፣ አለቆቹን፣ መሳፍንቱን፣ ሹማምንቱን በገሊላ ሀገር ያሉትን ታላላቅ ሰዎች ከግብር አግብቶ አበላ። የሄሮድያዳም ልጅ ከቤተ መንግስቱ ውስጥ ገብታ ዘፈነችለትና ሄሮድስን ደስ አሰኘችው። ከእርሱ ጋር ተቀምጠው የነበሩትንም ሰዎች ደስ አሰኘቻቸው። ንጉሥ ሄሮድስም የሄሮድያዳን ልጅ እንዲህ አላት፣ የምትሽውን ለምኝኝ እሰጥሻለሁ። እስከ መንግስቱ እኩሌታ ድረስም ቢሆን የለመነችውን ይሰጣት ዘንድ በሕዝቦቹና በመኳንንቱ ሁሉ ፊት እንዳይከዳት በጽኑ ቃል ኪዳን ማለላት። ልጅቷም ወጥታ እናቷን እነሆ ንጉሱ የምትሽውን ለምኝ የመንግስቴን እኩሌታ ድረስ እሰጥሻለሁ አለኝ፣ ምን ልለምነው አለቻት። እናቷም የመጥምቁ ዮሐንስን ራስ ነዋ፣ ሌላ አይደለም አለቻት። ያን ጊዜም በችኮላ እየሮጠች ወደ ንጉሱ ገብታ የመጥምቀ መለኮት ዮሐንስን ራስ በወጭት አሁን በፍጥነት እንድትሰጠኝ እሻለሁ ብላ ለመነችው። ንጉሱም ስለ መሐላው አብረውትም ስለነበሩት አዘነ። ነገር ግን እምቢ ሊላት አልወደደም። ያን ጊዜም ንጉሱ ሄሮድስ የዮሐንስን አንገት ቆርጠው ራሱን በወጭት እንዲያመጡ የጭፍሮቹን ባለወጎችን አዞ ላካቸው። ጭፍሮቹም ሄደው የመጥምቀ መለኮት ዮሐንስን አንገት በግዞት ቤት ቆርጠው ራሱን በወጭት አመጡና ለንጉሱ ሰጡት። እርሱም ለተረገመችው ልጅ ሰጣት። የተረገመችውም ልጅ ወስዳ ለእናቷ ሰጠቻት። የሄሮድስም ጭፍሮች የወደቀውን በድኑን ከወህኒ ቤት ውስጥ ተዉት። በወህኒ ቤት ውስጥ የወደቀውን የዮሐንስን በድን ቸር የሆነች ዮና የምትባል የሄሮድስ ዕቃ ቤት ጠባቂ የመጥምቁ ዮሐንስ ደቀ መዛሙርቶች እስከወሰዱት ድረስ በክቡር ቦታ አስቀመጠችው። ከዚህ በኋላ ደቀ መዛሙርቱ ሰምተው በሌሊት ሄደው የሄሮድስ ጭፍሮች እንዳይጠሏቸው ሌሊት ወስደው በድኑን በነቢዩ በኤልሳዕ መቃብር ውስጥ ቀበሩት። ከዚህ በኋላም ደቀ መዛሙርቱ ወደ ደብረ ዘይት ሄደው የመጥምቁ ዮሐንስን መሞት ለጌታችን ለኢየሱስ ክርስቶስ ነገሩት። ከሃዲ ርጉም ሄሮድስ ያጠመቀውን ወዳጁ ዮሐንስን እንደገደለው ዜናውን በሰማ ጊዜ ጌታችን ኢየሱስ ክርስቶስ በጣም አድርጎ በታላቅ ሐዘን አዘነ። ከዚያም ወደ ቅፍርናሆም ሄደ። ሕዝቡ የአገሩም ሰዎች ሁሉ ሐዘኑን በሰሙ ጊዜ ስለ ዘመዱ ዮሐንስ መሞት ይናዘዙትን ወደው ወደ ሄደበት ዘንድ ጌታችን ያጽናኑት ዘንድ ተከተሉት። ጌታችን ኢየሱስም ሰምቶ ስለ ዮሐንስ ሐዘን በታንኳ ሆኖ ብቻውን ወደ በረሃ ሄደ። ሕዝቡም ወደ በረሃ መሄዱን ሰምተው ከየመንደሩ በእግር ተከተሉት። ጌታችን ኢየሱስ ክርስቶስም ዓይኖቹን አንስቶ ብዙ ሰዎች ወደ እርሱ ሲመጡ አየና ጌታችንም ብዙ ሰዎችን ባየ ጊዜ ራራላቸው፣ አዘነላቸው፣ ድውያኖቻቸውንም አዳነላቸው። በመሸም ጊዜ የጌታ ኢየሱስ ክርስቶስ ደቀ መዛሙርት ወደ እርሱ ቀርበው ያለንበት ቦታ በረሃ ነው፣ ሰዓቱም አልፏል። ወደ መንደር ገብተው ምግባቸውን ፈልገው ይገዙ ዘንድ ሕዝቡን አሰናብታቸው አሉት። ጌታችንም ደቀ መዛሙርት የሚበሉትን ነገር እናንተ ስጧቸው፣ እንደ ራባቸው ሊሄዱ አይገባምና አላቸው። ደቀ መዛሙርቱም ጌታችንን በዚህ በረሃ ውስጥ ለዚህ ሁሉ ሕዝብ የሚሆን ምግብ ከወዴት እናገኛለን? ከሁለት ዓሣና ከአምስት እንጀራ በቀር ከዚህ ምንም የለንም አሉት። ወደዚህ አምጡልኝ አላቸው። እነርሱም አመጡለት። ጌታችንም በመስኩ ላይ እንዲቀመጡ ሰዎችን አዘዛቸው። ያን ጊዜ አምስቱን እንጀራና ሁለቱን ዓሣ በእጁ ይዞ ወደ ሰማይ አመለከተና ባርኮ ቆርሶ ለደቀ መዛሙርቱ ሰጣቸው። ደቀ መዛሙርቱም ለሕዝቡ አቀረቡላቸው። ሁሉም በልተው ጠገቡና በልተው የተረፈውን ፍርፋሪ 12 መሶብ መልተው አነሱ። የበሉትም ሰዎች ልጅና ሴቶች ሳይቆጠሩ 5000 ሰዎች ያህላሉ። ወዳጆቼ ሆይ ስለ እነዚህ ሁለት ዓሣና አምስት እንጀራ አስረዳችሁ ዘንድ እኔ እወዳለሁ። እነሆ ሰዎች ዘመዶቻቸው በሞቱባቸው ጊዜ እንደሚያጽናኗቸው ወዳጁና ያጠመቀው ስለሆነ ስለ ዘመዱ ዮሐንስ መሞት ያጽናኑት ዘንድ እነዚህ ሰዎች ወደ ጌታችን መጡ። እርሱ ጌታችን እህል ሳይበሉ ያሰናብታቸው ዘንድ አልወደደም። ሊያጽናኑኝ ቢመጡ ለምን ሳይበሉ አሰናብታቸዋለሁ አለና። ዮሴፍ ስለ አባቱ ስለ ያዕቆብ ሞት ምጽዋት እንዳደረገና እንደሰጠ እኔም ስላጠመቀኝ ስለ ወዳጄ ዮሐንስ ሞት ምጽዋትን እሰጣለሁ፣ ምሕረትንም አደርጋለሁ። እውነት እውነት እላችኋለሁ ሴቶች ከወለዱት መጥምቁ ዮሐንስን የሚበልጠው የለም፣ ነገር ግን በሰማያት መንግስቱ በስጋው ልደት የሚያንሰው ይበልጠዋል አላቸው። አባቶቼ ሆይ የሰው ፍቅር አገብሮት ወደዚህ ዓለም የመጣው የጌታችን የኢየሱስ ክርስቶስን ቸርነት ተመልከቱ። ደቀ መዛሙርቱ እህል ሳይበሉ ሕዝቡን ያሰናብቱ ዘንድ በወደዱ ጊዜ በፍጥረቱ ላይ ቸር መሐሪ ይቅር ባይ አምላካችን አዘነላቸው፣ ራራላቸው። ቸር ጠባቂ በጎቹን ይወዳልና። እነሆ ጌታችን ኢየሱስ ክርስቶስ ስለ መጥምቁ ዮሐንስ ይህንን ሐዘንና ይህንን ምጽዋት አደረገ። በረከት ረድኤቱ ይደርብን።